ሰላም ሰላም ውዶች፣ እንዴት ናችሁ? እኔ ሰላም ነኝ። ዛሬ የማሳያችሁ የማንጎ ሀላ ነው። عصير ማንጎ አለኝ። ከዛ ደግሞ ኬክ የማማ አለኝ ለህፃናት የሚሆነው። በዚህ በብርጭቆ ነው የምሰራው፣ ሀላ بارد ማለት ነው። እና እያንዳንዱን ነገር አሳያችኋለሁ። የሚያስፈልገኝ قشطة አለኝ፣ جبن ኬሪ 6 ፍሬ አለኝ። በመጀመሪያ ብስኩቱን ቆራርጠውና ሳህን ላይ አድርጌ ቆራርጠውና እንደዚህ ከዛ ብርጭቆ ላይ አደርጋለሁ። እንደዚህ በትናንሽ ነው የምንቆራርጠው። እያንዳንዱ ብርጭቆ ላይ 5 ፍሬ፣ 6 ፍሬ፣ 4 ፍሬ ችግር የለውም። እንደዛ ነው ያደረኩት እኔ። እንደዚህ መጀመሪያ የቆራረጥነውን ብስኩት እናደርጋለን። ብስኩት ሳይሆን ኬክ ማለት ነው። የማማ ኬክ ነው ይሄ። እንደዚህ መጀመሪያ ቆራርጬ ይሄንን ካደረግኩ በኋላ ደግሞ ከዛ ማንጎ ነው የማደርግበት እንዲርስ ማለት ነው። ትንሽ ትንሽ መብዛት የለበትም። ትንሽ ትንሽ አደርጋለሁኝ ማንጎ፣ عصير ማንጎ ነው ይሄ። ትንሽ ትንሽ አደርግበታለሁ እንደዚህ። በአንድ እጄ ስልክ ስለያዘው ነው እኔ በደንብ ለመቅረጽ አይመችም። እንደዚህ ትናንሽ ነው የምናደርገው፣ መብዛት የለበትም እንዲያጣብቀው ማለት ነው። ይሄንን ኬኩን ከታች ያደረኩትን ኬኩን እንዲያያይዘው ነው ይሄ። እና መዳረስ አለበት ደግሞ ያልተዳረሰ ካለ እንጨምራለን። ለምሳሌ እዚህ ጋር ያልደረሰው አንድ አለ ትንሽ ቅር ያለው እዚህ ላይ ጨምራለሁኝ ትንሽ፣ ይሄ ማለት ነው። ትንሽ ጨምራለሁ። እንደዚህ በቂ ነው። እንደዚህ ከሆነ እንዲይዘው ብቻ ነው። አሁን ደግሞ ሌላውን እሰራለሁኝ። ኒሻ በዚህ 2 አደርጋለሁ። 2 ማንካ የበቆሎ ዱቄት ማለት ነው። አሲር ማንጋ ደግሞ በዚህ በብርጭቆ በትልቁ ብርጭቆ 1 አደርጋለሁኝ። 2 ማንካ የበቆሎ ዱቄት አድርጌ በደንብ መተዋለሁ በሽሮ ማምቻው ማለት ነው። ሀላ ምናምን በምንሰራበት ሀዲድ በደንብ መተዋለሁኝ። 2 ማንካ ነው የምጠቀመው ከዚህ ከበቆሎ ዱቄት። ከዛ ወደ እሳት ላይ እናደርገዋለን። በመጀመሪያ ግን ይህንን ጅቡን ኬሪውንና ግሽጣውን ፈጭቼ በዛ በእንትኑ ላይ አደርግበታለሁ። ይሄ እሳት ላይ ነው የሚደረገው። መጀመሪያ እሳት ላይ ይደረጋል። ከበረደ በኋላ ነው የምንጨምረው። ሁለት ብርጭቆ ሁለት እንትን አድርጌያለሁ። 2 ማንካ ኒሻ ዱቄት፣ የበቆሎ ዱቄት። ከዛ እንደዚህ በዚህ በመምቻው በደንብ መተዋለሁኝ እንዳይጓጉል ማለት ነው። አሁን ይሄ የጓጎለ የሚመስለው ይሄዳል። በኋላ እሳት ላይ ሳደርገው ይሄዳል። እና በመጀመሪያ ግሽጣ አደርጋለሁ፣ አንድ ግሽጣ። ከዛ 6 ፍሬ ጅቡን ኬሪ 6 ፍሬ አደርጋለሁ። እከልጠዋለሁ። ከዛ በአንድ እጅ ስልክ ስለሚይዝ ምንም አይመችም።
እና ይሄንን አሁን እከልጠዋለሁ። እንደዚህ ይሄንን ሁለቱን ማለት ነው፣ ግሽጣና ጅቡን ኬሪ ብቻ ነው። እንደዚህ ከፈጨሁት በኋላ ቅድም የቆራረጥኩት ብስኩት አለ አይደለ? በብርጭቆ ላይ ያደረኩት ከፎቁ ላይ አደርግበታለሁ ማለት ነው። ይሄንን በደንብ መፈጨት አለበት፣ እንትኑ ጅቡኑ ኬሪው ቁጥር ቁጥር እንዳይል እና አሁን እዚህ ላይ አደርጋለሁ። አሁን በደንብ ይዟል እንትኑ ማንጎ ስለጨመርኩበት በደንብ ይዟል። እንደዚህ ትንሽ ትንሽ ሁሉንም እንዲዳረስልን ትንሽ ትንሽ እያደረግን እናዳርሰዋለን። በአንድ እጄ ስልክ ስለያዘው አይመችም እና ሁሉንም ጨርሼ አሳያችኋለሁ። ይኸው እንደዚህ ሆኗል። ሁሉንም አድርጌበታለሁኝ። ሁሉም አለው። ከዛ አሁን የእንትኑን ይሄንን ኒሻውንና የበቆሎ ዱቄቱን እና እንትኑን እሳት ላይ አደርጋለሁ። እሳቱ ትንሽ እንትን ያለ ከሆነ ጨመር ካደረግነው እሳቱ 2 ደቂቃም እንትን አይልም፣ አይፈጅም። ቶሎ ነው የሚጨርሰው። መወፈር ሲጀምር እናጠፋዋለን። እንደዚህ በደንብ ካማሰልነው የጓጎለው እንትኑ ዱቄቱ ይጠፋል። ምንም ነገር አንጨምርም። የማንጎ عصير ማንጎ አንድ ብርጭቆና 2 ማንካ የበቆሎ ዱቄት ነው ያደረኩት። ከዛ ውጭ ምንም ነገር አንጨምርም። ይኸው እየጠፋ ነው እንትኑ የጓጎለው የነበረ ጠፍቷል። እጃችንን ማቆም የለብንም፣ ይጓጉላል። ቶሎ ቶሎ ነው የምናማስለው። ይኸው እንደ እንትን እንደ መወፈር እየሞከረ ነው። መንተክተክ ጀምሯል። አሁን በቃ እሳቱን እናጠፋለን። አሁን እንደዚህ ከሆነ በቂ ነው። እንዲይዝ ብቻ ነው። አሁን እሳቱን እናጠፋለን። በቃ አጠፋን ማለት ነው። ከዛ እስከሚበርድ ድረስ እጠብቃለሁ። ትንሽ ትንሽ እያመሳሰልኩት እጠብቃለሁኝ እስከሚበርድ ድረስ ማለት ነው። እንደዚህ አማስለዋለሁ ቶሎ ቶሎ እንዲበርድ ማለት ነው። ዝም ብላችሁም ማስቀመጥ ትችላላችሁ። እኔ ቶሎ እንዲበርድ ስለፈለኩኝ ነው። ከዛ እዚህ ላይ እጨምራለሁ ከፎቁ ላይ። ይሄንን ካደረግን በኋላ በቃ ወደ ተላጃ ነው። ይኸው ወፍራም ነው አያችሁ። እና እንደዚህ አሁንም ስልክ ስለያዙ አይመቸኝም። በአንድ እጅ ስልክ ስለሚይዝ ብዙ አይመችም። ሁሉንም ጨርሼ አሳያችኋለሁ። እንደዚህ ማዳረስ አለብን ደግሞ። ከስልክ ጋር አይመችም። ሁሉንም ጨርሼ አሳያችኋለሁ። ይኸው ሁሉንም አድርጌበታለሁኝ። በጣም ቀላል ነው። እንደዚህ ነው የሚሆነው።
በጣም ጣፋጭ ነው። ሰርታችሁ ሞክሩት። እንደዚህ ነው የሚሆነው። አሁን ተላጃ ነው የምናስገባው። ጨርሰናል። 1 ሰዓት ወይም 2 ሰዓት እንደፈለጋችሁ። የማንጎ ጣፋጭ በማንጎ ነው የተሰራው እና ይሄ ብስኩት ያማማ አሁን ወደ ተላጃ ነው ጨርሻለሁ።